መጽሐፍ ቅዱሳችንን ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ እናወጣለን። ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ
በኢየሱስ ስም አነበዋለሁ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል።
መንፈስ ቅዱስ ባንቺ ላይ እስቲ አውጁት።
ይመጣል፣
መንፈስ ቅዱስ ባንቺ ላይ
ይመጣል።
ከላይ ስታነቡ አንድ ጥቅስ አለ፣ እንዴት ሊሆን ይችላል የሚል፣ እሱም ብቻ አንብበለን የመጨረሻ።
ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው።
እንዴት ይሆናል ወይንም ደግሞ እንዴት ሊሆን ይችላል አለች ማርያም። እሺ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ደግሞ ሄደን እናነባለን።
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ አለ።
ነገር ግን መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ወይንም በወረደ ጊዜ ኃይልን ትቀበላላችሁ። ማን በመጣ ጊዜ?
መንፈስ ቅዱስ።
ማን በመጣ ጊዜ?
መንፈስ ቅዱስ።
ስለዚህ ጌታችን ምንድነው እያላቸው ያለው? ከጥቂት ቀን በኋላ መንፈስ ቅዱስ በእናንተ ላይ ይመጣል እያላቸው ነው። ያ መንፈስ ሲመጣ ኃይልን ትቀበላላችሁ አላቸው። ሊሆን የማይችለውን፣ ሊደረግ የማይችለውን፣ በሰው አእምሮ የሚከብደውን ነገር የምታደርጉበት መንፈስ በእናንተ ላይ ይመጣል እያለ ነው። ማርያምም ለመልአኩ በጠየቀችው ሰዓት ምንድን ያለችው? የሰማችው ዜና እጅግ ለማመን የሚከብድ ስለነበረ እንዴት ሊሆን ይችላል አለች። ከዛ መልአኩ ምንድን ያላት? ማን ባንቺ ላይ ይመጣል አላት?
መንፈስ ቅዱስ።
የሰማችው ነገር እንዲፈጸም ማን ባንቺ ላይ ይመጣል አላት?
መንፈስ ቅዱስ።
መንፈስ ቅዱስ ስንል የጌታ መንፈስ እያልን ነው። የጌታ መንፈስ ስንል እንግዲህ መለኮት የሆነውን ጌታን እየጠራን ያለ ነው። አሁን ዘመኑ ሁል ጊዜ እንደምናገር የመንፈስ ቅዱስ ዘመን ነው። ይህ አዲስ ኪዳን ሕይወት አማኞች ሁሉ እያጣጣሙ ሊኖሩ የቻሉበት ሚስጥር መንፈስ ቅዱስ ወደ ምድር ስለወረደ ነው። የቤተ ክርስቲያን ጀማሪ መንፈስ ቅዱስ ነው። የዚህ መጽሐፍ ደራሲ መንፈስ ቅዱስ ነው። መንፈስ ቅዱስ ባይኖር ይህ መጽሐፍ አይጻፍም። መንፈስ ቅዱስ ባይኖር ፍጥረታት እንኳን አይፈጠሩም። ለዚህ ነው መጽሐፍ ሲናገር ኢዮብ መጽሐፍ ላይ ምዕራፍ 33 ቁጥር 4 ላይ መንፈስ ፈጠረኝ አለ። ሁሉን የሚችል አምላክ እስትንፋስን ሰጠኝ፣ የህይወት መንፈስ እስትንፋስን ሰጠኝ አለ። ያለ መንፈስ ቅዱስ ፍጥረት ሊታሰብ አይችልም። ያለ መንፈስ ቅዱስ አዲስ ኪዳን ሊታሰብ አይችልም። ያለ መንፈስ ቅዱስ church አትኖርም ነበር። በህይወት ዘመናችን ላይ ለብዙ ጎዳና፣ ለብዙ ሩጫ፣ ለብዙ መንገድ የሚያስፈልጉን ሰዎች በህይወታችን ላይ አሉ። ትላንትናም ኖረዋል። ነገር ግን ዛሬ የማያስፈልጉን ሰዎች አሉ በህይወታችን ላይ፣ ትላንትናችንንና ዛሬን ስናይ ማለት ነው። በክርስትና ህይወታችን ላይ ዳግም ከተወለድንበት ሰዓት ጀምሮ የፈለገ እያደግን ብንሄድ በመንፈስ ቅዱስ ላይ ልናድግ አንችልም። ገና ዛሬ ጌታን አገኘንም፣ 50 ዓመትም 60 ዓመትም ኖርን፣ መንፈስ ቅዱስ ያስፈልገናል። ያለሱ የክርስትናን ህይወት ሰው መጨረስ አይችልም። ያለሱ መጸለይ አይችልም። ያለሱ በቅድስና መኖር አይችልም። ያለሱ በጸጋው ውስጥ ሊመላለስ አይችልም። መንፈስ ቅዱስ ከትላንትና በላይ ዛሬ ያስፈልገናል፣ እስከ ፍጻሜው ያስፈልገናል። ሁለት ቃል አይተናል። አንደኛ ስለ ማርያም ተመልክተናል ቃሉ ሲነበብ፣ ሁለተኛ ደግሞ ስለ ሐዋርያት ተመልክተናል። እንግዲህ ከሐዋርያት ልነሳ። ሐዋርያት ጌታ ኢየሱስ ክርስቶስ ከሞተ በሶስተኛው ቀን ከሙታን ከተነሳ በኋላ ለአንድ ወር ከምናምን እየተገለጠላቸው እየታያቸው አንዳንድ ነገሮችን ይነግራቸው ነበር። ሐዋርያት ሥራ ምዕራፍ 1 ላይ ስትመለከቱ በነዛ 40 ቀኖች ውስጥ ጌታ ኢየሱስ ክርስቶስ እየተገለጠ ይታያቸው ነበር። የኢየሱስ ክርስቶስ የማረጊያ ጊዜ በደረሰ ሰዓት ሐዋርያቶቹን ሰበሰበና ወደ ደብረ ዘይት ተራራ ሄደ። በደብረ ዘይት ተራራ ላይ ሆነው ጌታችን ኢየሱስ ክርስቶስ አንድ ነገር ነገራቸው። የነገራቸው ማስጠንቀቂያም ነው፣ ሌላ የነገራቸው ደግሞ ተስፋም ጭምር ነው። ማስጠንቀቂያው እንደዚህ የሚል ነበር።
ዮሐንስ በውሃ አጥምቋል፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ካላቸው በኋላ ከኢየሩሳሌም እንዳትወጡ አላቸው። ማስጠንቀቂያው ይህ ነው። ለሐዋርያቶች ምን አላቸው? ከኢየሩሳሌም ምን አትበሉ አለ። ልስማ እስቲ ድምጻቸውን። እንዳትወጡ ምንድን ነው? ማስጠንቀቂያ ነው። ከኢየሩሳሌም እንዳትወጡ አላቸው። የሰጣቸው ተስፋ ምንድን ነው? ከጥቂት ቀን በኋላ መንፈስ ቅዱስን ትቀበላላችሁ፣ በመንፈስ ቅዱስ ትጠመቃላችሁ ብሏቸዋል። ቁጥር 8ም ላይ ስታዩ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አለ፣ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችኋል። የኢየሱስ የመጨረሻ ንግግሩ ከምድር አድርጎ ወደ ሰማይ ከማረጉ በፊት የመጨረሻ ንግግሩ ስለ መንፈስ ቅዱስ ነው የተናገረው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምንን ትቀበላላችሁ? ኃይልን ትቀበላላችሁ። እሱ ካልመጣ ግን ከኢየሩሳሌም እንዳትወጡ ብሏቸዋል። መንፈስ ቅዱስ ኃይል ሰጪ ስለሆነ እሱን ስታገኙት፣ እሱ በእናንተ ላይ ሲወርድ ኃይልን ትቀበላላችሁ። ይህ ከኛ ጋር የሚኖር መንፈስ ለቅዱሳን ኃይልን የሚሰጥ፣ ለቅዱሳን ጥበብን የሚሰጥ፣ ለቅዱሳን ማስተዋልን የሚሰጥ፣ ለቅዱሳን እውቀትን የሚሰጥ መንፈስ ነው። ለዚህ ያላቸው እዛ ስፍራ ላይ ምንድን ነው? መንፈስ ቅዱስ በእናንተ ላይ ሲመጣ ኃይልን ይሰጣቸዋል። ከዛስ ቀድሞ የነበረባቸው ማስጠንቀቂያ እንዳትወጡ የተባሉበት ገደብም እሱ ሲመጣ ይነሳል አላቸው። ምን ይሆናል? አስቀድሞ ከኢየሩሳሌም ትጀምራላችሁ አለ። ከኢየሩሳሌም አልፋችሁ ወዴት ትሄዳላችሁ? ወደ ይሁዳ፣ ከይሁዳ ወደ ሰማርያ፣ ከሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ማን ሲወርድ? መንፈስ ቅዱስ ሲወርድ። ያለ መንፈስ ቅዱስ ግን ከኢየሩሳሌም እንዳትወጡ ተብለዋል። መንፈስ ቅዱስ እናንተ ላይ ሲመጣ ግን ኢየሩሳሌም አይደለም እስከ ዓለም ዳርቻ ትሄዳላችሁ ብሏቸዋል። እያያችሁ ነው። የሰው ኃይልና ብርታት ተሸሽጎ እንዲቀመጥ ማለት ተሸሽጎ እንዲቀመጥ ነው የሚያደርገው። የመንፈስ ቅዱስ ኃይል ሲመጣ ግን ገደብን አልፎ ሁሉ እስከ ዓለም ዳርቻ ድረስ ያስኬዳል። እንግዲህ አስቡት፣ ምናልባት ኢየሱስ የሚናገረውን ቃል ገምጋሚ መርማሪ ሰው ቢኖር አሳ አጥማጆችን፣ ቀራጮችን በሰው ዘንድ ይሄን ግባ እንኳን የሚባል position ያሌላቸውን ሰዎች፣ ምኩራብ እንኳን በደንብ የማይከታተሉ ሰዎችን፣ የሃይማኖት መምህር ያልሆኑትን ሰዎች እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ ሲላቸው ተወግረው ይሞታሉ ብሎ ሊናገር ይችላል። ለምን? ኢየሱስ ክርስቶስ እንዲሰቀል አድርገዋል። ስለዚህ እነዚህ ሰዎችም ይህንን ወንጌል ቢናገሩ ተወግረው ይገደላሉ የሚል ሐሳብ ነው ሰው ሊያስብ የሚችለው። ነገር ግን መንፈስ ቅዱስ ይምጣ እንጂ ወጋሪ ባለበት ገዳይ ባለበት ቦታ ቆሞ ያሰብካል። የገዳዮቹን ስራ ያፈርሳል። ሰውን ወደ ክብር ምዕራፍ ያስቀጥላል። አንድ ሰው እስቲ መንፈስ ቅዱስ ብሎ ይጮህ በሉት እስቲ፣ ግድ የላቸው። ለዚህ ምንድን ነው ያላቸው ጌታ ኢየሱስ? መንፈስ ቅዱስ በእናንተ ላይ በመጣ ጊዜ። እዚህ ያላችሁ የአባቴ ብሩካን ቅዱሳን፣ እግዚአብሔር የተናገረላችሁ የተናገራችሁ ነገር እንዲፈጸም እግዚአብሔር ዛሬ መንፈስን ወደ ሕይወታችሁ ይጨምራል። አሜን፣ አሜን፣ አሜን። እሱ ሲመጣ ወዴት ትሄዳላችሁ አለ? እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ወደ ሉቃስ ወንጌል ምዕራፍ 1 ቁጥር 35 ልመልሳችሁ። በጣም እዚህ ጋር ያለው ታሪክ የሚደንቅ የምስራች፣ በሰው አይምሮ ላይ ሊታሰብ የማይችል፣ ለማመን የሚከብድ፣ መንፈስ ዓለም ያልበራለት ሰው ካልሆነ በስተቀር ሊያምን የማይችለው ነገር ነው መልአኩ መጥቶ ለማርያም የነገራት። ኢሳይያስ ቀድሞ ኢየሱስ ክርስቶስ ከመምጣቱ ከ700 ዓመት በፊት ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ብሎ ትንቢት ተናግሯል። ይህ ሰው ነቢይ ስለሆነ፣ መንፈስ ዓለም ስለተገለጠለት፣ ወደፊት ሄዶ የሚሆነውን ነገር ስላየን የተናገረው። ማንም ሰው ድንግል ትወልዳለች ብሎ ሊያስብም ሊናገርም አይችልም። ከሳይንሱ በላይ ነው። ከሰው አይምሮ በላይ ነው። ከፍጥረት አስተሳሰብ በላይ ነው። ስለዚህ ዓለም ከምትመራበት ሕግ ከዚህ በፊት ሆኖ ከሚያቅ ነገር ወጣ ያለ ነገር ነው። ለማመን ይከብዳል። እጅግ ለማስተዋልም ለማሰብም ያንን ነገር ይከብዳል። መልአኩ መጥቶ ለዚህ ነው እንደዚህ ነው ያላት፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህ የሚወለደው ጌታ ነው። ይህ የሚወለደው ብዙዎችን ከኃጢአት ይመልሳል፣ ዓለምን ያድናል ብሎ ሲነግራት ራሷን ተመለከተችና ድንግል ላይ እንዴት ሊሆን ይችላል አለች። እውነት ነው። ሆኖ የማያውቅ ነገር ስለሆነ የመለሰችው ልክ ነው። እንዴት ሊሆን ይችላል አለች። ለምሳሌ አሁን ዘካርያስን ከፍ ብላችሁ ስትመለከቱ ጸሎት ተሰምቷል ሲባል የትኛው ጸሎት ያለ እንግዲህ ልጅ እንደሚወልድ ሲነገረው ስላላመነ አንደበቱ ታሸገ። አሁን ይህ ሰው ካህን ሆኖ ስለ አባቶቹ ስለ አብርሃም እንኳን ያውቃል። እና አብርሃም ወይንም ደግሞ አብርሃምና ሳራ ባለቀ ዘመን ላይ ባረጁበት ዘመን ላይ እግዚአብሔር በይስሐቅ አስደንቋቸዋል። ያን ታሪክ ያውቃል። የተደገመ ነገር ነው። እሱ ጋርም ሲመጣ ወንድ ልጅ ትወልዳላችሁ፣ ለጉብኝት ሆኖላችኋል፣ ጸሎታችሁ ተሰምቷል ሲባል ለማመን የሚከብድ ነገር አይደለም። ከዚህ በፊት የሆነ ነገር ነው። ማርያም ጋር ግን ስትመጡ ከዚህ በፊት ያልሆነ ነገር ነው የሰማቸው። ኢሳይያስ ምናልባት ሲናገር የሰሙ ሰዎች ይህ ሰው ሳያብድ አይቀርም ነው የሚሉት። ድንግል ጸንሳ እንዴት ልትወልድ ትችላለች? ስለዚህ የሰማችውን የምስራች እንዲህ ነው ያለችው። አሜን ብላ መጀመሪያ አስቀድማ አልተቀበለችውም። የሰማችው የምስራች ለማመን የሚከብድ ነገር ስለሆነ፣ ከዚህ በፊት ሰምተው የማታውቀው ነገር ስለሆነ እንዴት ሊሆን ይችላል አለች። አንዳንድ ጊዜ እግዚአብሔር በሕይወታችን ላይ እኛ ያለንበትን ስፍራ አይቶ ሳይሆን እሱ በእኛ ሕይወት ላይ ሊሰራ ያሰበውን ነገር አይቶ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብሎ ሲያወራ እውነትም እንዴት ሊሆን ይችላል ብለን አስበን ሊሆን ይችላል። ነገር ግን እግዚአብሔር የሌለውን ነገር ወደ መኖር የሚያመጣበት አንድ መንገድ አለው። አሜን አሜን አሜን። የሌለውን ነገር ወደ መኖር የሚያመጣበት መንገድ አለው እግዚአብሔር አለው የሚል ሰው አሜን ይበል። የሌለውን ወደ መኖር የሚያመጣበት መንገድ አለው። ዛሬም የሰማችሁት ቃል አካል የሚለብስበት መንገድ እግዚአብሔር አለው በሕይወታችሁ ላይ። እስቲ እንደዚህ በሉና ተናገሩ። የሌለውን ወደ መኖር የሚያመጣበት በሉ እስቲ እግዚአብሔር መንገድ አለው። የማይቻለውን ነገር የሚያስችልበት እግዚአብሔር መንገድ አለው። በእኔም ሕይወት ላይ በሉ የማይቻለው ነገር በመንፈስ ቅዱስ ኃይል ይቻላል በሉ። በማን ኃይል? በማን ኃይል? በማን ኃይል? እንዴት ሊሆን ይችላል ባለችው ነገር ላይ መልአኩ መልስ ሲሰጥ እንደዚህ አለ፣ መንፈስ ቅዱስ ባንቺ ላይ ይመጣል አላት። ኦ ካባራዲ ያለው ሰብራዲ ዳሉ ባራካያስ መልአኩ እንደዚህ መንፈስ ቅዱስ ባንቺ ላይ፣ መንፈስ ቅዱስ ባንቺ ላይ የማይቻለውን ነገር የሚያስችል መንፈስ ባንቺ ላይ ይመጣል። የሌለውን ነገር ወደ መኖር የሚያመጣ መንፈስ ባንቺ ላይ ይመጣል። ንጉሥ ባንቺ በኩል የሚወለድበትን መንገድ የሚፈጽም መንፈስ ባንቺ ላይ ይመጣል። ሃሌሉያ! ዛሬ ጌታ ተናግሯችሁ ራእይ ኖሯችሁ በተለያየ አይነት አቅጣጫ እግዚአብሔር አውርቷችሁ አቅም፣ ብርታት፣ ኃይል ያጣችሁ ሰዎች ያ የሚፈጸምበት መንፈስ ወደ እናንተ ይመጣል በኢየሱስ ይመጣል በኢየሱስ ክርስቶስ። ዘካርያስ ምዕራፍ 4 ቁጥር 6 ላይ ዘሩባቤል የሚባል ሰው አለ። ይህ ዘሩባቤል የሚባል ሰው እንደነ ዳዊት እንደነ ሰለሞን majesty የነበረ ወይም ደግሞ በፋይናንስ በብር በወርቅ የበለጸገ ሰው አይደለም። ህዝብ እንኳን ብዙ ከሱ ጋር ያልቆመ ነው። እግዚአብሔር ድምፅ ተናግሮታል። እግዚአብሔር የተናገረውን ነገር ለመፈጸም ለመስራት ብዙ ሰው አጠገቡ አልቆመም። ጉልበቱን ላልቶ ደክሞ ባለበት ሰዓት ላይ እግዚአብሔር መጣና እንደዚህ አለው፣ ዘሩባቤል ሆይ አለው በኃይልና በብርታት አይደለም በመንፈሴ እንጂ አለው። በኃይልና በብርታት በምኔ እንጂ? በመንፈሴ እንጂ። ሃሌሉያ።
ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር።
በመንፈሴ እንጂ በኃይልና በብርታት ምን እያለው?
አይደለም።
የራስን ብርታትና ኃይል ወደ ጎን አድርገው፣ የኔ መንፈስ በአንተ ውስጥ ያድራል፣ ስራውን ትሰራለህ። ከፊት ያለው ተራራ ሜዳ ይሆናል።
አሜን።
በአንድ ሰው ላይ አውጃለሁ፣ በራሳችሁ ብርታትና ኃይል ማከናወን ያቃታችሁን የመንፈስ ቅዱስ ኃይል በእናንተ ላይ ዛሬ ይመጣል። ያ ተራራ ሜዳ ይሆናል። ያ የናሱ ደጅ ይሰበራል። ያ የጨለማው ስራ ይፈርሳል። ሃሌሉያ! እስቲ አንድ ሰው ጮሆ መንፈስ ቅዱስ ይበል። አዎ፣ አባቶች ከእረኝነት ተነስተው የነገሱት መንፈስ በእነሱ ላይ መጥቶ ነው። ብዙ ሰው መርጧቸው አይደለም። እረኛውን ንጉስ የሚያደርግ መንፈስ ነው። አሳ አጥማጁን ተፈላጊ የሚያደርግ መንፈስ ነው። የወደቀውን የሚያነሳ መንፈስ ነው። የማይጠቅመውን ሰው ለትውልድ እንዲተርፍ የሚያደርግ መንፈስ ነው። አንድ ሰው መንፈስ በእኔ ላይ ይምጣ ይበል።
አሜን። ይምጣ በኢየሱስ ስም፣ በእናንተ ላይ ይምጣ በኢየሱስ ስም። የገሃነምን ደጅ የሚያፈርስ፣ የጨለማን ስራ የሚያፈርስ፣ የሟርተኞችን ሟርት የሚያፈርስ፣ ባልሄዳችሁበት መንገድ የሚያስኬድ፣ በአዲስ ክብር የሚገልጥ፣ በአዲስ ኃይል የሚገልጥ መንፈስ በእናንተ ላይ ይምጣ። ይምጣ በጌታ በኢየሱስ ክርስቶስ ስም። ይምጣ በጌታ በኢየሱስ ክርስቶስ ስም። ይምጣ በጌታ በኢየሱስ ክርስቶስ ስም። ዘሩባቤል financially ም ብዙ እጥረት አለው ስራውን ለመስራት፣ የመጨረሻውን ድንጋይ አስቀምጦ ለመደምደም፣ ስራውን ለመደምደም ተራራው ሁሉ ሜዳ ሆኖለት ያሰበውን ለመፈጸም ብዙ ጥረት አለው። እግዚአብሔር መጥቶ ግን እንደዚህ ነው ያለው፣ በመንፈሴ ነው የሚሰራው፣ በኃይልና በብርታት አይደለም። መንፈሴን በአንተ ላይ አመጣለሁ አለ። አንድ ሰው ጮሆ አሜን ይበል። መንፈስን በአንተ ላይ፣ መንፈስን በአንተ ላይ፣ በእናንተ ላይ በኢየሱስ ስም ጸልያለሁ። መንፈስ ይምጣ፣ ይምጣ በጌታ በኢየሱስ ክርስቶስ ይምጣ በእናንተ ላይ በኢየሱስ ስም። ጌታችን ኢየሱስ አይታችሁ ከሆነ ማርቆስ 1:9 ላይ ሲናገር ከናዝሬት ወደ ዮርዳኖስ መጣ ይላል። ወደ ዮርዳኖስ በዮሐንስ እጅ ለመጠመቅ ማለት ነው። በዮሐንስ እጅ ሲጠመቅ ሰማይ ተከፈተ፣ መንፈስ ቅዱስ በሱ ላይ ወረደ። ደቀ መዛሙርቱ ከመምጣታቸው በፊት ድንቅና ታምራት በአገልግሎቱ ላይ ሕዝብ እሱን ከመስማቱ በፊት በሱ ላይ መንፈስ መጣ። ጴጥሮስ ሲናገር ስለዚህ እንደዚህ ያለ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ከዛስ ያ መንፈስ ከመጣ በኋላ እርሱም መልካም እያደረገ በዲያብሎስ የተገዙትን እየፈታ ዞረ፣ እግዚአብሔርም ከእርሱ ጋር ነበር ይላል። ጌታችን ይህ የምንጠራው ጌታችን ለመጣበት ዓላማ ሊኖር ከመገለጡ በፊት በዮርዳኖስ መንፈስ መጥቶበታል። ልክ መንፈስ ከመጣበት በኋላ መንፈስ ሞልቶት ስለነበር መንፈስ ወደ ምድረ በዳ መራው ይላል። ቀድሞ ወደ ነበረበት አልተመለሰም። መንፈስ ወደ ምድረ በዳ መራው። በዲያብሎስ ተፈተነ። ከዛ ፈተና በኋላ በምድሪቱ ላይ ታይቶ በማይታወቅ መንገድ ተገለጠ። ዮርዳኖስ ላይ ግን ሰማይ ተከፍቶ መንፈስ በሱ ላይ መጥቶ ነበር። ይኸውላችሁ ኤልሳ ኤልያስን ተከተለ ተከተለና አንድ ቀን ጊዜው መጣ፣ season ኑ መጣለት። ያ season የመጣለት ሰዓት ላይ ኤልያስ በሚነጠቅበት ሰዓት ላይ ይህ ሰው መንፈስን ተቀበለ፣ እጥፍ መንፈስን ተቀብሎ ኤልያስ ያደረገውን የመጨረሻውን ታምራት እሱ መጀመሪያ ያደረገና ባህሩን ከፍሎ ዮርዳኖስን ከፍሎ ተሻገረ። ሰው ሁሉ ሲያየው በኤልያስ ላይ የነበረው መንፈስ እጥፍ ባንተ ላይ አርፏል። ምድሪቱ ላይ የነበረውን ጭንገፋ ሁሉ ሰበረ። ሃሌሉያ! በዚህ ቃል ውስጥ ዛሬ በጌታ በኢየሱስ ክርስቶስ ስም መንፈስን ተቀብሎ የሚወጣ አለ። ዛሬ መንፈስን ተቀብሎ የሚወጣ አለ። መንፈስን ተቀብሎ የሚወጣ አለ። መንፈስን ተቀብሎ የሚወጣ አለ። እኔ ነኝ የሚል ሰው ጮሆ አሜን ብሎ ይቀበል። አንድ ሰው በመንፈስ ተሞልቶ ቀድሞ ሄዶበት በማያውቅ ምዕራፍ፣ ቀድሞ ተራምዶ በማያውቅበት ምዕራፍ በጨለማ ላይ ይገለጣል። በሉሲፈር ላይ ይገለጣል። በኃጢአት ላይ ይገለጣል። በዝሙት ላይ ይገለጣል። በጨለማው ዓለም መንደር ላይ ይገለጣል። መንፈስን ተቀብሎ ይገለጣል። ይገለጣል በኢየሱስ ክርስቶስ። ማርያም የሰማችው ነገር ለማመን ይከብዳል። እንዴት ሊሆን ይችላል አለች። መልአኩ ያላት ግን መንፈስ ቅዱስ ባንቺ ላይ ይመጣል። መልአኩ በራሴ ኃይል እኔ ስለመጣው እኔ እንደዚህ ስላልኩኝ አንቺን ስለተገናኘው ይህ ይሆናል አላለም። መንፈስ ቅዱስ ባንቺ ላይ ይመጣል። እሱ እንኳን refer ነው የጻፈው። መንፈስ ሲመጣ ነው ይህ የሚሆነው አለ። ፍጥረት እንኳን የተፈጠረው ይህ የቆማችሁበት መሬት፣ ይህ የምናየው ትልቁ ሰማይ በመንፈስ ቅዱስ ነው የተፈጠረው። መጽሐፍ እንዲህ የእግዚአብሔር መንፈስ አስቀድሞ በውሃ ላይ ሰፍሮ ነበር ይላል። የእግዚአብሔር መንፈስ ባለበት እግዚአብሔር አዶናይ ይሁን ብሎ ሲናገር ያን የሚነገረውን ቃል exist እንዲያደርግ የሌለውን ነገር ወደ መኖር እንዲመጣ ያደረገው መንፈስ ቅዱስ ነው፣ ፍጥረታትን የፈጠረው። ስለዚህ በዚህ ስፍራ ላይ መልአኩ እንኳን refer ያደረጋት ወደ ማን ነው? መንፈስ ቅዱስ ባንቺ ላይ ይመጣል። በዚህ ያላችሁ አገልጋዮች፣ አዎ ያ የምትፈልጉት ነገር ያ የምትናፍቁት ነገር መንፈስ ቅዱስን ከሆነ ዛሬ በኢየሱስ ስም ተቀብላችሁ ትውጡ። ተቀብላችሁ ውጡ በኢየሱስ ስም። ተካፍላችሁ ትወጣላችሁ እያልኩ ያለሁት ራሱ ሰጪውን ነው። የታለ አሜን የሚል ሰው? እንግዲህ መንፈስ ቅዱስን የለመደ ሰው በሕይወቱ ላይ እንደገና መሞላት እንደገና በሱ ላይ እንዲመጣ ማይናፍቅ ሰው ክርስትና ሕይወቱ ወደ ኋላ እየሄደ ያለ ሰው ነው።
የክርስቲያን ጉልበቱ መንፈስ ቅዱስ ነው። ታምናላችሁ? በዚህ መንፈስ ቅዱስ ባንቺ ላይ ይመጣል ካላት በኋላ በቃ እሷም አመነች። የልዑልም ኃይል ይጸልልልሻል ብሏታል። አመነች። እሷም እንደ አፍ ቃል ይሁንልኝ አለች። በእሷ ላይ ማን መጣ? የዓለም ንጉሥ ተወለደ። ተወልዶልን ነው እኛ እዚህ ነፃ ወጥተን ዛሬ ያለ ነው አይደል? እውነት ውሸት? ይህ የመለኮት ሐሳብና እቅድ ያለ መንፈስ ቅዱስ ሊሰራ ይችላል? አይችልም። እግዚአብሔር ከእናንተ ውስጥ አነጋጋሪን ነገር፣ ለትውልድ የሚሆንን ነገር ሊያወጣ ከፈለገ ወደ እናንተ የሚያመጣው መንፈሱን ነው። አሜን።